የዚህ ሴራ ጠንሳሾች እቅዳቸው ቢሳካ የሚከሰተውን ነውጥና አመራር ክፍተት በመጠቀም ሀገር ለማረጋጋት በሚል ምክንያት ፈረንሳይ ጭሯን ወሽቃ ወደ መጣችበት ሀገርና የተትረፈረፈ ሀብት ያለከልካይ ለመግባት ምቹ መደላደል ፈጣሪ በሆነ ነበር። ከዚህ የመፈንቅለ መንግስት ጋር በተያያዘ የማሊ የደህንነትና የዜጎች ጥበቃ ሚኒስትር በሰጡት መግለጫ የነሐሴ 12ቱ መፈንቅለ መንግስት ሙከራ ከመክሸፉ 10 ቀን ቀደም ብሎ በርካታ የሽብር ጠንሳሾችን በቁጥጥር ስር አውለው እንደነበር ነሐሴ 14 ቀን 2025 ከባማኮ በሰጡት ይፋዊ መግለጫ ይፋ አድርገዋል። ሚኒስትሩ በቁጥጥር ስር ከዋሉት መካከል 11ዱ ከማሊ መከላከያ ጋር ይሰሩ የነበረ ትውልደ ማሊያውያን ነገር ግን የፈረንሳይ ዜግነት ያላቸውና ከለውጡ በኋላም ያንን ዜግነት ያልተው መሆናቸውን ተናግረው ከእነዚህ ውስጥ ምስላቸው በብሔራዊ ቴሌቪዥን ይፋ የተደረገው ብርጋዴር ጄኔራል አባሲ ሴምቤሌና ብርጋዴር ጄኔራል ናማ ሳንካራ የተባሉ ከፍተኛ ወታደራዊ መኮንንና ሌሎች 8 ከፍተኛ መኮንኖች የሚገኙበት ነው ብለው በተጨማሪም አንድ ሲቪልና አንድ ትውልደ ፈረንሳዊ የወታደራዊ ኤክስፐርት እንደሚገኙበትም ይፋ አድርገዋል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።